ሰላም ጤና ይስጥልኝ ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። ዛሬም ዳግም በ Access ተገናኝተናል። እንግዲህ ከዚህ በፊት table ን፣ form ን create ማድረግ ተመልክተናል። ዛሬ ደግሞ እንዴት ነው query የምንሰራው የምንፈጥረው የሚለውን ነገር እናያለን። ለቻናላችን እንግዳ የሆናችሁ subscribe በማድረግ፣ ቀድማችሁ ቤተሰብ የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁ እንድትገልጹልን በማክበር እየጠየቅን ዛሬ ስለ query እንማራለን። አብራችሁን ቆዩ። መልካም ጊዜ። እንግዲህ query የሚለውን ከመስራታችን በፊት query ለምን ይጠቅማል የሚለውን እንመልከት፣ ወይም ምን ይሰራበታል የሚለውን እንመልከት። Query ማለት በተሰጡን requirement ኦች data ዎችን ከ record ኦች ላይ filter ማድረግ ሊሆን ይችላል፣ calculate ማድረግ ሊሆን ይችላል፣ ወይም ደግሞ ሁለቱንም ማለት filter ንም calculate ማድረግንም አጠቃለን የምንሰራበት ነው ማለት ነው። እንግዲህ ክቡራን የአውራ ክሊክ ተከታታዮቻችን filter ማድረጉንም calculate ማድረጉንም ወይም ሁለቱንም እንዴት መስራት ይቻላል የሚለውን አብረን እናያለን። ለዛሬ ግን ክፍል አንድን እንደሚከተለው እናቀርበዋለን። እንግዲህ እዚህ ጋር እንደምትመለከቱት ከዚህ በፊት የተጠቀምንባቸው የ table ኦችና form ኦች አሉ። እዚህ ጋር item table አለ። እዚህ ጋር supplier table አለ። ተጨማሪ ደግሞ ከስር እንደምትመለከቱት እዚህ ጋር form አለን። ከዚህ በፊት የሰራንበት form አለ። Supplier form አለ። እነዚህን record ኦች ተጠቅመን እንዴት ነው query መስራት የምንችለው የሚለውን እናያለን። ዛሬ query ላይ የምንሰራው ቀለል ያሉ query ዎችን ይሆናል። እንግዲህ query ን create ለማድረግ ወይም ለመፍጠር የት ነው የምንሄደው? እዚህ menu bar ላይ create የሚል አለ። እንደምትመለከቱት እዚህ ጋር query የሚል option አለ። Query wizard እና query design ይላል። Wizard ማለት step ኦቹን እናንተ እየተከተላችሁ የምትሰሩት የ query አይነት ሲሆን እሱ የሚያስመርጣችሁን ኦፕሽኖች እየመረጣችሁ የምትፈጥሩት የ query አይነት ሲሆን query design ማለት ደግሞ ሁሉን ነገር በራሳችሁ ነው የምትሰሩት ማለት ነው። እንግዲህ እኛ በ query design ነው የምንሰራው። ዛሬ የምንጠቀመው supplier table ን ይሆናል። እዚህ ጋር ያለውን table ነው የምንጠቀመው። Query design እንግባ። እንግዲህ የ query design ስትገቡ የመጀመሪያው የሚመጣላችሁ query design ብላችሁ ስትገቡ ይህን ነው። ይሄ የምታዩት interface ነው የሚከፈትላችሁ። እንግዲህ እዚህ ጋር የምትጠቀሙት table ኡን የምትጠቀሙ ከሆነ፣ query ለመስራት table ኦቹን የምትጠቀሙ ከሆነ በ table ስር ምን display ያደርግላችኋል? Table name ኦችን ይዘረዝርላችኋል። Query ቢኖረን ኖሮ ደግሞ query ውስጥ ስትገቡ query ያስመርጣችኋል። ወይም ደግሞ query ና table ን ቀላቅላችሁ መጠቀም የምትፈልጉ ከሆነ ደግሞ both የሚለውን ትጠቀማላችሁ ማለት ነው። አሁን ግን query የለንም፣ የምንጠቀመው table ን ይሆናል። አሁን table ጋር እንሂድና ማንን እንጠቀማለን ያልኳችሁ supplier ነው። Supplier ን click ካረግን በኋላ add እንላለን። ከፈለግን item ንም add ማድረግ እንችላለን፣ ግን ለጊዜው በክፍል አንድ ላይ በአንድ table ብቻ እንስራ። እንዘጋለን። ከዘጋም በኋላ እዚህ ከላይ የምትመለከቱት ጋር double click ስታደርጉበት እንደምታዩት የ table ኣችንን field name ኦች እንዳለ ይመርጥልናል ማለት ነው። እዚህ ጋር እንደምታዩት አሁን እዚች ጋር click እናደርግና ተጭነን ይዘን እንጎትታለን። አንለቀውም። ሳንለቀው እንጎትትና ልክ እዚህ ጋር ስንመጣ ልክ እንደዚች አይነት በአራት ማዕዘን ውስጥ የመደመር ምልክት ስትመጣ እንለቀዋለን። በተመሳሳይ መልኩ እንዲህ እያደረግን እያንዳንዱን ምን ማድረግ እንችላለን? መጨመር እንችላለን። ግን ይህንን እናጥፋውና እዚህ ጋር double click አድርገን መሀል ላይ መተን ተጭነን ይዘን ብንለቀው ሁሉንም ምን ያደርግልናል? Field name ኦች በአንድ ይከትልናል ማለት ነው። አንዳንዱን መክተት የምንፈልገውን ብቻ እየመረጥን double click እያደረግን መክተት እንችላለን። ወይም በዚህ መልኩ ወደ working area ችን add ማድረግ እንችላለን ማለት ነው። አሁን ጥያቄያችን ምንድነው? Supplier ID ያቸው ከ500 በላይ የሆኑትን አውጣልን ለማለት ተጠይቀን ሊሆን ይችላል። እዚህ ጋር እንደምታዩት field አለ። Field name ኡ ተቀምጧል። ይሄ field ከየትኛው table ነው የመጣው የሚለውን እዚህ ጋር ያሳያል። Sort ይላል። Sort ማለት order ጠብቆ result ኣችን እንዲቀመጥ ከፈለግን ነው። Show የምንለው ደግሞ result ኣችን ላይ ይሄ field name እንዲታይ የማንፈልገው፣ hidden እንዲሆን የምንፈልገው ካለ እነዚህን uncheck በማድረግ፣ check ወይም uncheck በማድረግ እንመርጣለን ማለት ነው። እዚህ ጋር ደግሞ ምን አለ? Criteria የሚል አለ። Criteria ችን ምንድን ነው? Greater than or equals to 500። እነማን? ID number ኣቸው ወይም supplier ID ያቸው greater than or equals to 500 የሆነን የተባለ። ስለዚህ በ ID ትክክል supplier ID ትክክል እንመጣና click እናደርጋለን። Criteria የሚለው ላይ greater than or equals to 500 ብለን እንጽፋለን ማለት ነው። አሁን or የሚለን ደግሞ ምንድን ነው? ለምሳሌ greater than 500 የሆነ supplier ID ያላቸው ወይም ስማቸው በ A የሚጀምር ልንባል እንችላለን። የዛን ጊዜ በ or ትክክል additional criteria እናስቀምጣለን ማለት ነው። እስቲ አሁን ይህ የሰራነውን ለማየት ምንድን ነው የምናደርገው? Run እንላለን። Run ስንል እንደምትመለከቱት የተለያዩ supplier ID ዎች አሉ። ለምሳሌ እዚህ ጋር supplier የሚለውን table ብከፍተው እነዚህ record ኦች አሉ። ከነዚህ record ኦች አሁን እንደምትመለከቱት ያው query እዚህ ጋር አለ። ይሄ supplier table ነው እንዳይምታታባችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት record ኦች አሉ። ከአምስቱ record ኦች ሶስቱ ከ500 በላይ ነው supplier ID ያቸው ማለት ነው። ስለሆነም table ልዝጋውና query ጋር ሲሄድ ከአምስቱ record ኦች ሶስቱን ያመጣው። ምክንያቱም በ requirement ኡ መሰረት የ supplier ID ያችን ከ500 በላይ የሆኑትን በዚህ መልኩ ያወጣልናል ማለት ነው። እሺ፣ ወደ query design ኣችን እንመለስ። እዚች ጋር click ላርግ። ቅድም እንደነገርኳችሁ ወይም ስማቸው በ A የሚጀምር ሊሆን ይችላል። ምንድን ነው የምናደርገው? እዚህ ጋር አስታውሱ፣ specific name አይደለም የተነገረን፣ ስማቸው በ A የሚጀምሩትን ከ500 500 እና ከ500 በላይ የሆኑ ID number ያላቸው ወይም supplier ID ያላቸው ወይም ደግሞ ስማቸው በ A የሚጀምር ነው የተባለ። Or በምትሏት ትይዩ ሄድና ምን አረጋለሁኝ? Supplier name ነው የተጠየቀው። ስሙ በ A የሚጀምር ስለተባለ A ልና ምን አረጋለሁ? Asterisk አስቀምጣለሁ ማለት ነው። ይሄ ማለት በ A የሚጀምር ግን ቀጣዩ ምንም አይነት ፊደል ሊሆን ይችላል ማለት ነው። እደግመዋለሁ። ስማቸው በ A የሚጀምር ቀሪው ግን ማንኛውም ፊደል ሊሆን ይችላል። ለምሳሌ አበበ ሊሆን ይችላል፣ አሀፋ ሊሆን ይችላል፣ አዲስ ህይወት ሊሆን ይችላል። ስታዩት ሁሉም በ A ነው የሚጀምረው ወይም ቀጣይ character ኦቹ አይገናኙም ማለት ነው። ይሄን ካስቀመጥን በኋላ እስቲ run እንበለው። አያችሁት አይደለ? አሁን እዚህ ጋር 300 ID number ያለው አለ፣ ግን ስሙ አዲስ ህይወት ነው። በ A ስለሚጀምር ነው ያመጣው። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን የ query ን በክፍል አንድ እንደዚህ ሰርተን አይተነዋል። አሁን ምንድነው የምናደርገው? ይሄን requirement ኣችን ትክክል ከሆነ እዚህ ጋር እንደምትመለከቱት like ብሎታል። ይሄ በራሱ by default like begins A እንደማለት ነው። The name begins with A እንደማለት ነው። ከዛ query ያችንን save እናደርጋለን። Save ስናደርግ እዚህ ጋር መተን right click እናደርግና save እናደርጋለን። Save እንለዋለን። ከዛ ልክ ለ table ስም እንደሰጠነው ለዚህም ምን እናደርጋለን? ስም እንሰጣለን ማለት ነው። ልናስታውሰው የምንችለው ምክንያቱም ብዙ query ዎች ልንሰራ እንችላለን። በ A የሚጀምሩ ያሉበት ብለን save እናርገው። ከዛ okay እንላለን። ከዛ ዘግተን መውጣት እንችላለን። የ YouTube channel ተከታታዮቻችን እዚህ ጋር እንደምትመለከቱት table ንና form ን save ባረግንበት መልኩ query ይኖረናል ማለት ነው። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን የዛሬው ትምህርታችን ይህንን ይመስላል። በቀጣይ ክፍል 2ን ስለ query ይዘን እንመጣለን። እናንተም ተሳትፎ እንድታረጉ እንፈልጋለን። ማንኛውም ጥያቄ ካላችሁ፣ በማንኛውም ጉዳይ ላይ እንዲሰራላችሁ ከፈለጋችሁ comment ላይ አስቀምጡልን። እኛም በትጋት እናንተን ለማገዝ፣ ለመደገፍ፣ የምናውቀውን ለማሳወቅ ጥረት እናደርጋለን። እንግዲህ ለቻናላችን እንግዳ የሆናችሁ የ YouTube channel ተከታታዮቻችን subscribe አድርጉን። እንደዚሁም ቤተሰብ የሆናችሁ share፣ like እና comment በማድረግ እንድታበረቱን በማክበር እየጠየኩኝ በሌላ ጊዜ እስከምንገናኝ ሰላም ሁኑ። ሰላማችሁ ይብዛ።